የደቡብ ኢትዮጵያ ክልል ዋና ኦዲተር መስሪያ ቤት በባስኬቶ ዞን ላስካ ከተማ ልዩ ልዩ የበጎ ተግባራትን አከናውኗል። የላስካ ከተማ ከንቲባ ኢንጂነር ሚልኪያስ ዶሮ በከተማ አስተዳደሩ የበጎነት ተግባር ስራም ከጊዜ ወደ ጊዜ እየሰፋ መምጣቱን ገልጸዋል።
በተለያዩ አይነት አካባቢዎች የክልል ቢሮዎች እየተዘዋወሩ ከአንድም ሁለትም ቤቶችን የገነቡ የሰዎችን ኑሮ ደረጃ ለማሻሻል ለማቃለልም የተሰራ ያለው ስራ በጣም የሚያስመሰግን ነው። እንደኛ ከተማም ይህንን እድል አግኝተናል።
በዞኑ በርካታ ቤቶችን ገንብቶ ለአቅመ ደካማ አረጋውያን ማስረከብ መቻሉን የተናገሩት የባስኬቶ ዞን ዋና አስተዳዳሪ ኢንጂነር ፍሬው ፊሻለው የክልሉ ዋና ኦዲተር መስሪያ ቤትም ሙሉ ወጪ ሸፍኖ ለሚያደርገው የአቅመ ደካማ አረጋዊት ቤት ግንባታ ያላቸውን ምስጋና አቅርበዋል።
በዚህ ክረምት አዲስ ቤቶችንም ሰርተናል። ሌሎች ተጨማሪ ጥገናዎችንም በየቀበሌው ከከተማ አልፎ ወደ ገጠሩም ጭምር ወርደን በርካታ ቤቶችን ገንብተናል። ነገር ግን ክልሉ በራሱ እቅድ ይዞ በራሱ ከራሱ ቢሮ ሙሉ ወጪውን ሸፍኖ የብዙ ሰዎችን ችግር መፍታት እንደምንችል ታሳቢ በማድረግ መንግስትም ፓርቲያችንም ይህንን በእጅጉ አስተምሯል።
የደቡብ ኢትዮጵያ ክልል ዋና ኦዲተር አቶ አበባየሁ ኤርሚያስ ባሳለፍነው 2016 ዓ.ም እንደ ክልል የሚያጋጥሙ ተግዳሮቶችን ተቋቁሞ በርካታ ለውጦች ማስመዝገብ የተቻለበት መሆኑን ገልጸዋል። በጎነት ድንበር የለሽ ተግባር በመሆኑ መደጋገፍና መረዳዳት የዘውትር ተግባር ሊሆን እንደሚገባ ገልጸው መስሪያ ቤቱ ሙሉ ወጪ ችሎ የጀመረውን የቤት ግንባታ በአጭር ጊዜ አጠናቆ እንደሚያስረክብ ቃል ገብተዋል።
ከመጀመሪያው ጀምሮ ቤቱ ተሰርቶ እስከሚጠናቀቅ ድረስ ያሉ ነገሮችን ሁሉ በራሳችን ለማድረግ አቅደን ለዛ መድበን አንድ ኮሚቴም ጭምር አዋቅረን የራሱን ታሪካዊ ኃላፊነትንም ጭምር የተወጣበት አግባብ ነው ያለው። ስራውን አስጀምረናል። ቅርብ ጊዜ ይጠናቀቃል።
መስሪያ ቤቱ ደጋፊ ለሌላቸው ወላጅ አጥ ህጻናት የመማሪያ ቁሳቁስ ድጋፍ አድርጓል። ድጋፉ ተጠናክሮ የሚቀጥል መሆኑንም ዋና ኦዲተር አቶ አበባየሁ ኤርሚያስ አረጋግጠዋል።
ተማሪን መደገፍ ማለት ቀጣይ ዜጋን ለማፍራት ትውልድን የተሻለ የትምህርት መማሪያ ማቴሪያል እንዲኖር ከማድረግ አንጻር ትልቅና ታሪካዊ ኃላፊነት ነው።
በዕለቱ በዋና ኦዲተር መስሪያ ቤቱ አመራሮችና ማኔጅመንት አካላት፣ በባስኬቶ ዞንና ከተማ አስተዳደር አመራሮች የችግኝ ተከላ መርሃ ግብር ተከናውኗል።